አንድ ገጠሬ ወደ ነቢዩ ዓለይሂ ሰላቱ ወሰላም መጣ። ፈቃለ ያ ረሱለላህ፣ የእኛ ጌታ አላህ ሩቅ ነው ጩኸን እንጣራው ወይስ ቅርብ ነው እንመሳጠረው አላቸው። ለዚህ ጥያቄው እንደ ድሮ ቢሆን መልስ ይሰጠው ነበር ቶሎ። መልሱ ከሰባቱ ሰማይ በላይ ተላከለት። ወኢዛ ሰአለከ ዒባዲ ዐኒ፣ ስለ እኔ ቅርበት ባሮቼ ከጠየቁ ፈኢኒ ቀሪብ፣ ቅርብ ነኝ ብላቸው፣ ኡጂብ እቀበላለሁ፣ ዳዕወተ ዳዕ የተጣሪን ጥሪ፣ ዳዕወተ ልሙእሚኒን ሳሊሒን አላለ፣ ዳዕወተ ዳዒ የጠራኝን ጥሪ ይቀበላለሁ። ኢዛ ደዓን በጠራኝ ጊዜ። ከእኛ የሚጠበቀው መጥራት ብቻ ነው። አቤት ሚል ጌታ አለ። ነቢዩ ዓለይሂ ሰላቱ ወሰላም ከአሁን በፊት ጥያቄ ሲጠየቁ እዛው ነው መልስ የሚሰጡት። የስአሉነከ አን ሸህር ልሐራሚ ቂታልን ፊህ ቁል፣ መልስ ስጣቸው። ስለ ጨረቃ ይጠይቁሃል፣ መልስ ስጣቸው። ወየስአሉነከ አን ልመሒድ፣ ስለ ወር አበባ ይጠይቁሃል፣ ቁል በላቸው። መልስ በላቸው ነው የሚባል፣ እዛው ይሰጣቸው ነው። ስለ ዱዓ ከአላህ ጋር ስላለ ግንኙነት ሲነሳ አላህ ራሱ ገባ፣ ነቢዩን አላስገባ። ባሮቼ ስለ እኔ ከጠየቁ ፈኢኒ ቀሪባ ቁል አላለም አላህ። ለባሮቹ ቅርብ የሆነ ባሮቹን የሚወድ ኡጂብ እሺ እላለሁ፣ እሺ ባይ ነው አላህ። ከአላህ የተዋቡ ስሞች ውስጥ አንዱ አልሙጂብ እሺ ባዩ ይባላል። ጥሪን ተቀባዩ። ሙጂብ ማለት ሁለት ትርጉም ሰጠውታል ዑለማዎች። አንደኛ ስትጠይቀው እሺ ብሎ መልስ የሚሰጥ፣ ሁለተኛው ጣፋጩ ትርጉም በባሮቹ ልቦና ውስጥ ዱዓን የሚያስታውሳቸው ማለት ነው። ሊሰጥ ሲፈልግ ይቀሰቅሳል። ያኔ ታነባለህ፣ መልሱ ከች ይላል። እዛ ነው ሰይድና ዑመር ምን ይላሉ? إني لا أحمل الدعاء هم الإجابة ይላሉ። እኔ እኮ የዱዓን አላህ ይቀበለኝ አይቀበልም ተጨንቄ አላቅም። ምጨነቀው ዱዓ አረጋለሁ አላረግም ነው። ካረግኩም ይቀበለኛል፣ ዋስትና ተሰጥቶታል። ጭንቀቴ ዱዓን እንዳረሳ ነው። አሁን ያለንበት ፈተና ምድራዊ ሆኗል ሰበቡ። ወደ ላይ እጅ የሚያነሳ የለም። ሪዝቅ በማን እጅ ነው? አላህ። ሰበብ ታሟላለህ፣ ትሮጣለህ። ቀድመህ ግን ረዛቅን ጠይቀኸዋል? ወቃለ ረቡኩም እድዑኒ፣ ስጠኝ በሉኝ፣ ሪዝቅ ስጠኝ፣ ልጅ ስጠኝ፣ ጤንነት ስጠኝ፣ ሰላም ስጠኝ፣ አስተጅብ ለኩም እሺ ይላችኋል። ሰውን ምንደውለውን ያህል ወደ አላህ ስንደውል የቂናለን? እዚህ ጋር ነው ኔትወርኩ የተበላሽ። አላህ የሰው ልጆች ሁሉ ጌታ፣ የፍጥረተ ዓለሙ አናዝ ሊሰጥ ቻይ ነው።